ቤተ ክርስቲያን የካህዲያን ቁጣ በተለያየ መልኩ እየወረደባት ይገኛል። ስርዓቷን ለማስከበር ከሁሉም አቅጣጫ ጦሮችን ለማክሰምና ስርዓት ለማስፈን በምታደርገው ጥረት ውስጥ የካህዲያን ሰይፍ በሌላ በኩል ብቅ ብሏል። ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮቻችን፣ ሰሞኑን በተለያዩ የ social ሚዲያዎች የፍኖተ ጽድቅን ክህደት አስመልክቶ የሚወጡ መረጃዎችና የተጋለጡ ክህደቶችን እናስመለክታችኋለን። ከኛ ጋር ሁኑ።
የሰማይ መላእክት ያመልካሉ በጉን።
ለምሳሌ እኔ ኢየሱስ ይማልዳል ያማልዳል ስል ሳይገባኝ ወይም ደግሞ በቲፎዞ አይደለም። እንደገና ደግሞ ኢየሱስ ያማልዳል ስል እንዴት ያማልዳል የሚለው ጭምር ትንታኔ ሰጥቼ ነው።
በቲክቶክ ይሄንን ፍኖተ ጽድቅ ስም፣ የድርጅቱ ስም፣ የነጸጋይን ስም፣ የአገልጋዮቹን ኤልያስን ስም የሚያጠፋ ሰዎች ንስሐ ቢገቡ ይሻላቸዋል።
እነዚህ ሁሉ የሚሰሙ የፕሮቴስታንት ስብከቶችና ዘፈኖች እየተሰሙ ያሉት በቤተ ክርስቲያን ስም ነው። ከሁሉ የበለጠ ጆሮን ጨው የሚያደርገው ደግሞ ከኦርቶዶክስ ተዋሕዶ ሃይማኖት አስተምህሮ ፍጹም ያፈነገጡ ክህደቶች በስሟ እየተፈጸመ ስለመሆኑ ነው። ሎቱ ስብሐት ኢየሱስ ክርስቶስ አማላጅ ነው የሚል የተሐድሶ ፕሮቴስታንታዊ እምነት በገሃድም በቤተ ክርስቲያን ስም በኦርቶዶክሳውያን ስም እንዲህ ድፍረት እየቀጠለ ስብከቱ ይሰጣል። እጅግ ልብ የሚሰብረው ደግሞ ኢየሱስ አማላጅ ነው የሚል አርዮሳዊ ትምህርት በአደባባይ እየተሰበከ ቤተ ክርስቲያንን የሚመሩ ሰዎች የፍኖተ ጽድቅ በከንቱ የምታጠፉ ንስሐ ገቡ እያሉም ከዮሐንስ ያልመነጨ ሐሰትን ይሰብካሉ። አቤቱ ጌታችን፣ ንስሐ ለሁሉም የሚያስፈልግ ቢሆንም በስምህ ክደትን ለፈጸመ ከባሕሪ አባትህ ያሳነሰህን አርዮሳዊ ትምህርትን የሚያስተላልፈውን ሰው ክህደት ካልሰማችሁ ንስሐ ግቡ የሚለው የንስሐ ውሉ እንደምን ይሆን? መንጋውን እንዲመሩ የተሾሙ ስለምን ለክብርህ መቆም ተሳናቸው? እንጀራዬን የበላ ተረከዜን በእኔ ላይ አነሳ እንዲል ትንቢቱም። ዛሬ በቤተ ክርስቲያን በግድ የማትቀበለውን ትምህርት አስርጎን ለማስገባት አርዮሳዊ ስብከት ትክክል ነው የሚል የመንጋን መሪ መመሪያም። መንጋን መምራት ወይስ መበተን? ኢየሱስ አማላጅ ነው እያለ የሚያብራራ መናፍቅ ከመገሰጽ ይልቅ ለቤተ ክርስቲያን የተቆረቆሩ ኦርቶዶክሳውያን የማህበራዊ ሚዲያ ተጠቃሚዎችን ማሳደድ ምን የሚሉት ነጣቂነት ነው? መላጢዮስ የአርዮስን ትምህርት በገሃድ ሲያራምድ ቅዱስ አትናቴዎስ አጥብቆ በመቃወሙ ከመንበሩ ተሰደደ። ትምህርቱም ኦርቶዶክሳውያንን እንደ ምስማር አጠበቀ። ምነዋ ዛሬ የአትናቴዎስን መንበር አስቀጥላ ያለችው ቅድስት ቤተ ክርስቲያን እንዲህ በመላጢዮሳውያን ተወረረች። መንጋ ጠባቂ በጎችን እያቅበዘበዘ ያለው እንደምን ይሆን? የቲክቶክ አገልጋዮች በመረጃ የተደገፈ ክህደት ሲያጋልጡም አመስግኖ በቤተ ክርስቲያን ላይ በድፍረት የተነሱትን እንደመጠየቅ እውነትን አጨልመው ሐሰትን ነዙም። መስቀል የጨበጡ የልዩነት ሐሳብን ተናገሩም። ስለምን ይህ ሆነ? እኛ ለቤተ ክርስቲያናችን እንቆማለን። ተራሮች እንኳን ወደ ባህር ልብ ቢሄዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌልን ያስተማሩን ዋኖቻችን የሆኑ የአባቶቻችን የቤተ ክርስቲያን ትምህርት ያላመጡትን በመቃወማችን እንደምን ተነቀፍን? ጥያቄያቸው ነው።
እንግዲህ ዛሬ ዝናብ ሽቅብ ሊፈስ ነው። ይህ በመሆኑ በጣም ነው የማዝነው። ነገር ግን እስቲ ተመልከቱት።
በቲክቶክ ይሄንን ፍኖተ ጽድቅ ስም፣ የድርጅቱ ስም፣ የነጸጋይን ስም፣ የአገልጋዮቹን ኤልያስን ስም የሚያጠፋ ሰዎች ንስሐ ቢገቡ ይሻላቸዋል።
ሎቱ ስብሐት ይህ ሰው እንግዲህ በነጠላ ተሸፍኖ ምስለ ፍቅር ወልዳን ከጀርባው አስቀምጦ ኢየሱስ አማላጅ ነው እያለ ይናገራል።
ለምሳሌ እኔ ኢየሱስ ይማልዳል ያማልዳል ስል ሳይገባኝ ወይም ደግሞ በቲፎዞ አይደለም። እንደገና ደግሞ ኢየሱስ ያማልዳል ስል እንዴት ያማልዳል የሚለው ጭምር ትንታኔ ሰጥቼ ነው። ለምሳሌ አሁን ብዙዎቹ ኢየሱስ ያማልዳል ይሉና የሚያመጡት ትንታኔ አለ አይደለ? አንድ አባት በቅርብ የተናገሩት ነገር አለ። ኢየሱስ አያማልድም አይባልም፣ ኢየሱስ እንዴት ያማልዳል የሚባለው። ልክ አይደለ? አሁን ኢየሱስ አያማልድም ከሚለው ይልቅ ግን እንዴት ያማልዳል የሚለው ላይ ቢወራ ያውቃል። እንዴት ነው የሚያማልደው? በመውደቅ መነሳት እንደ ሌሎቹ ምን ማለት ነው? ስለዚህ ከዚህ በፊት በተነተነው ትንታኔ ላይ ኢየሱስ ያማልዳል ስንል መስዋዕት ሆኖ ከመቅረቡ ጋር ተያይዞ
ዓለም ቅርጽ ባልያዘችበት ጊዜ ስብሐተ እግዚአብሔርን በቅዱስ ያሬድ አማካይነት ተቀበለች። ዜማው ስርዓት የተበጀለት፣ ግጥሙ አስተምህሯን፣ ዶግማዋና ቀኖኗን፣ ትውፊቷን የሚገልጽ መሆን እንዳለበት ስርዓት ሰርታ እያለ የማይገልጻትን ዘፈን መዝሙር እያሉ በተደጋጋሚ ማሰራጨት፣ ይሄኛውንም ለሚቃወሙ ማሳደድና የጥላቻ ግብረ መልስ መስጠት ሌላኛው የፍኖተ ጽድቅ ተኩላዊ እንቅስቃሴ ነው።
የሰማይ መላእክት ያመልካሉ በጉ።
ብዙ አየሁ።
Okay፣ ይህንን ካየን
እንዳንተ የሚሆን
አሁን ደግሞ ሌላ የባሰ ዘፈን ልጋብዛችሁ። ይሄስ መዝሙር ነው ወይስ ዘፈን ነው? ጌታ ኢየሱስ ክርስቶስ እንደዚህ ነው እንደሚከብረው? እናንተ ናችሁ ለእኛ ክርስቶስን የምትሰብኩ፣ ለቀባሪው ማርዳት አይሆንም። እስቲ ይህን ዘፈን ተጋበዙልኝ።
ሊቃነ ጳጳሳት፣ መምህራንና ዘማሪያን ተገኙ እየተባለ የገጽታ ግንባታ ይሰራል። ቤተ ክርስቲያን እውቅና ሳትሰጠው የቤተ ክርስቲያን ሚዲያ ነኝ በማለት የሐሰት ትምህርቶችና ዘፈኖች ከቤተ ክርስቲያኗ አስተምህሮ ውጪ በግልጽ በገሃድ በማህበራዊ የመገናኛ አውታሮች ይለቀቃሉ። በዛ የተገኙ መምህራን አሁን አሁን ዝምታቸውን እየሰበሩ ይገኛሉ። ፍኖተ ጽድቅ ስር የሰደደ ክህደቱንም እያጋለጡ ነው።
እንግዲህ ስለ ፍኖተ ጽድቅ ስናነሳ በተለያየ መንገድና በተለያየ ሁኔታ የተዋህዶ ልጆች የተለያዩ መረጃዎችን አምጥተዋል። እኛም ደግሞ እንደ ቤተክርስቲያን ልጅ ነገሮች እንዲስተካከሉ የበኩላችንን አስተዋጽኦ አድርገናል። እኔም እንደ ማንኛውም አገልጋይ በስፍራው በመገኘት ቦታውን ተመልክቻለሁኝ። ነገር ግን የሁላችንም በዛ መገኘት የመገኘታችን አውድ ይለያያልና የተመለከትነውን ያየነውን ነገር ወደ ህዝቡ ለማምጣት የራሳችንን አስተዋጽኦ አድርገናል። አሁንም ድርጅቱ በተለያየ መንገድ እንዲታረም የተለያዩ ሀሳቦችን ስናቀርብ ቆይተናል። እስኪ እንደ መረጃ እንዲሆናችሁ አንድ ቪዲዮ ተመልክተን እንመለስ።
እላችኋለሁ ከኛ አታመልጡም። ፍኖተ ጽድቅ ያለ ምክንያት ተሐድሶ ነው አንልም። ልጁን እዩት።
ነው።
እቀጥላለሁ እስከ መጨረሻ ተመልከቱ።
ፍኖተ ሾውን በጋራ ተከታተሉ። የዛሬ እንግዳችን በጣም በብዙ ሙያ ቆይታ በኋላ ተመልሰን እንገናኝ።
ተመልሼ ወደ በዴሳ ተመልሼ ሄድኩ። በዴሳ high school ሙሉ በሙሉ የጨረስኩት በዴሳ ከ4 እስከ 6 ተማርኩኝና።
ያቀረባት እህታችን ዘማሪት ጸዳል ነች። ችግር የለውም የእሱን አይደል። የልጁን ማንነት ላሳያችሁ። አካውንቱ ነኝ።
አይመስለኝም ነበር፣ አይመስለኝም ነበር፣ አሻግርሃለሁ።
ደስ ደስ እያለኝ ነው
እሺ አያችኋ፣ ልጁ ፕሮቴስታንት ነው። እነማን mention እንደሚያደርግ ላሳያችሁ።
እንግዲህ ይህ ድርጅት አንዳንዶች license አለው ወይም ፍቃድ አለው እያሉ ለመሞገት ይሞክራሉ። ፈጽሞ ድርጅቱ ፍቃድ የለውም። ባለፈው ሊቃነ ጳጳሳት ጠርተውት በነበረው እንደ ማንኛውም YouTuber ያንንም እንደ ቤተክርስቲያን ስርዓት እንዲዘግብ ሁላችንም በዛ ስፍራ ላይ ተገኝተን ነበር እንጂ ፈጽሞ የቤተክርስቲያን ፍቃድ የለውም። ስለዚህ የሚያደርገውና ድርጊቱ በራሱ ግልጽ ስለሆነ ሁላችንም ይህንን ነገር እንቃወማለን። እንግዲህ ከቪዲዮ እንደተመለከታችሁት የተለያዩ ብዙ መረጃዎች አሉ። ከብዙ በጥቂቱ ነው እንግዲህ ይህን እያየን ያለ ነው። እንግዲህ እንደምትመለከቱት በስፍራው በቅንነት በጊዜው በሆነው ነገር መስሎን ሁላችንም ተገኝተናል። ነገር ግን መገኘታችን ነገሩን ደግፈናል ማለት አይደለም።
ቤተ ክርስቲያን ሁሉን የምትመረምር እርሷ ግን በማንም የማትመረመር ከባህር የጠለቀ ከነፋስ የረቀቀ ኦርቶዶክሳዊ ትምህርት አላት። ከጌታችን ከኢየሱስ ክርስቶስ በተሰጠ ትእዛዝ፣ ከሐዋርያት በወጣ ትእዛዝ ሥርዓቷ ጸንቶ ለዘላለም ይኖራል። በግለሰቦች አትወከልም፣ በካህዲያንም ፈጽሞ አትደክምም። በደሙ መስርቷታልና እኛም የደም ዋጋ ነን። እናም ስለ ቅድስት ቤተ ክርስቲያን ዝም አንልም።